ይታወቃል። የምስር ሙከራ እየተሞከረ ያለበት ሁኔታ አለ። ምስር ያው ከአርሶ አደሩ እጅ መውጣቱ ይታወቃል። ምክንያቱም የተለያየ በሽታ በመፈጠሩ አሁን ላይ አርሶ አደሩ እጅ ላይ ዘሩን የሌለበት ሁኔታ ነው ያለው። አሁን ግን ሙከራ እየተደረገ በሚሰራበት በምንከታተልበት ስናይ ሐምሌ ላይ ተዘርቶ የተሻለ ምስር እንደሚገኝ እያየን ነው። ያንን አሁን በማየት ላይ ነን። አምናም አቻምናም ተሞክሮ ምንም አይነት እንቅፋት አልገጠመውም። አሁን ዘንድሮ ላይ ደግሞ በተሻለ ከዚያ የበለጠ ሆኗል። እንግዲህ አሁን ላይ እንግዲህ ወደ መጨረሻው ሂደን ምርቱን የምናየው ሆኖ አሁን በቡቃያው ላይ ምንም አይነት ችግር የፈጠረበት ሁኔታ የለም። ስለዚህ ይህ ምስር እንደዚህ ከቀጠለና እንደዚህ የሚሆን ከሆነ እስኪ እኛም ለማነጣጠር ብለን በለበሶች እዚያው ጎን ከጎን ማሳው በእናንተ እጅ ቢሆንም ከዚያው ትርፏን በለበሶች ሞክረናል። ምክንያቱም ይሄኛው መደብ ተሰርቶ ነው እየተሰራ ያለው፣ በመስመር ነው የምርምሩ። እኛ ደግሞ በብትን አድርገን በለበሶች እዚያው ጋር ለማነጻጸሪያ ሙከራ ሞክረናል። ስለዚህ ያንን በማየት ምስር ወደ ነበረበት ይመለስ ይሆን የሚል አሁን እኛ በጭንቅላታችን እስኪ ቀጣይ ደግሞ እንደዚሁ ዘሩ የተሻለ የተባለው ዝርያ ከመርጦ መጥቶ ብንሞክረው እና ምርታማ ብንሆን የሚል ሀሳብ አለ። ይህንንም ካወል ጋር ተነጋግረናል። ስለዚህ ሲሪንቃ ግብርና ምርምር ማዕከል እንደተባለው ቅድም ብዙ ስራ እየሰራ ነው ያለው። እኔ በተለይ በብዛት ስለምንተዋወቅ ያው ከወረዳ መጥቶ አቅጣጫ ተሰጥቶ ስለተሰጠን ብቻ ረጭተን ጠፋብን እንጂ የሆነ አዲስ ነገር ሲመጣ ወደ እናንተ ጋር የማልደውልበት እንትን የለኝም። ለምን በምርምር አልፈዋል ወይ ስንል ኧረ እኛ አናውቀውም ነው የተባልኩት። ግን መረጨት አለበት ተባለ፣ ረጨን። በኋላ ላይ ውጤት አልባ ሆነን የቀረ ነው። እሱንም እኛ ከነገርናችሁ በኋላ አሁን እንደዚህ ምርምሩ የደረሰውን ውጤት በመናገራችሁ በጣም በአርሶ አደሩም ስም ቢሆን እኔ ትልቅ ምስጋና ነው የማቀርበው። ለምን እኛ የዛን ጊዜ ቢያንስ 20 ሊትር መግዛት አለባችሁ ተብሎ 40 ሊትር ድረስ የገዛ አርሶ አደር የረጨ መና ነው ያደረው። እኛ እንደዚህ በእናንተ ጋር research ተሰርቶበት ተሞክሮ የመጣ መስሎን ነበር። ስደውል ግን አላገኘሁትም። እና ሲሪንቃ ግብርና ምርምር ማዕከል በተለያየ ነገር ላይ ነው የሚሰራው። በእንስሳትም ላይ ባቄላ፣ ገብስ እኛ ጋር አሁን አካሉ ታውቃለህ፣ በዛን ሰዓት የተወሰነች ነው የሚሰጠው። ከሲሪንቃ ትልቅ አይደለም የሚፈለገው፣ ትንሽ ይሰጣል፣ ወደ ትልቅ ማድረስ ነው። እስካሁን ድረስ ከነሱ ጋር የነበረ ገብስ እስካሁን ድረስ ለአርሶ አደሩ እያባዛን በእጃችን ላይ የቆየ ገብስ ዝርያ አለ፣ የተሻለ ገብስ ዝርያ። ስለዚህ ምንድነው እነሱ ትክክለኛ ለአርሶ አደር የሚጠቅም ነገር ተብሎ የመጣችውን ዘርቶ ውጤታማ መሆን ይጠበቅበታል። ዘርቶ ወደ አርሶ አደሩ ማባዛት ይጠበቅበታል። ስለዚህ አሁንም ቢሆን አወል እንዳለው ባቄላ አተነው ነበር እንዲመለስ ተደርጓል። በተለይ በተለይ አሁን ወደዚህ ወደ የዱ በብዛት ከእነሱ ጋር ነው ዝርያ እያመጣን እኛ የምንዘራው። በጓደኝነት እንገናኛለን። ሲሪንቃ ግብርና ምርምር ማዕከል አምጥቶ የሰጠን ዘር ነው። በተሻለ ዋጋ ግዙን ይላል። በተሻለ ዋጋ ገዝተን ዘር እየተባዛበት ያለበት ሁኔታ ነው። ስለዚህ አሁንም ቢሆን እኔ ባለፈ እዚህ ሽምብራ ያራገፈ ሲሉት ይሄ ቀጣይ መስፋት አለበት፣ ለእኛስ ቀበሌ ምን ታስቧል የሚል ጥያቄ አቅርቤያለሁ። እኛስ ቀበሌ ምን ታስቧል? በምንድን ላይ ነው? ምክንያቱም ምርምሩ ከመጣ በጣም ብዙ ጊዜ ሆኖታል። እኛ ጋር ይሰራል፣ ይተዋወቃል። ነገር ግን ያ የወጣው ውጤት እኛ አርሶ አደሩ ላይ ደርሶ ሊያምንበት ይገባል ብለን ስንል እኛ እዛች አካባቢ ላይ ያለነው ብቻ ሳይሆን ሌላውም አርሶ አደር ተጠቃሚ መሆን አለበት የሚል ጥያቄ ወደ እናንተ ሊያዝልን ይገባል። ባቄላም የተሻለ ዝርያ ካለ በክላስተርም ሆነ በምን ተደራጅቶ አርሶ አደሩ የሚጠቀምበት ሁኔታ ማየት ማመን ነውና እኔ አሁን ስለ ምርምሩ ተናገር ቢሉኝ ሲሪንቃ ግብርና ምርምር ማዕከል ውጤታማ የሆነ ስራ ይሰራል በል ተብዬ ሳይሆን በአይኔ አይቼ መመስከር እችላለሁ። አርሶ አደሩ ግን ሲያይ ነውና የሚያምነው። አሁንም ቢሆን እንደዚህ እንደ ሽምብራው ባቄላውም በክላስተር እየተደራጀ ዝርያው መስፋት መቻል አለበት፣ ምስርም በተመሳሳይ የሚል ሀሳብ ስላለኝ ነው። ሌላውን ደግሞ እንግዲህ ሌሎች ጓዶች ይጨምሩታል።
ለእኔ መሰለኝ ይህን የመሰለ ሀሳብ ስላለ።
እና
ስሜ እንድሪስ አደም እባላለሁ። 07 ቀበሌ ነኝ። ስለዚህ የሲሪንቃ ምርምር እንትን በጣም ጥሩ ነው፣ እያየነው ነው። እንደተባለው ባቄላ ከአርሶ አደሩ እጅ ወጥቶ ነበር። ቦርድ ይሉታል ምን ይሉታል የማይሆን ነገር የለም። በቃ ብቅ ካለ በኋላ እዛ ወገቡን ነበር ተቀይቶ የሚቀረው። አሁን ይሄ ምርምር ካመጣ በኋላ መልሶ ባቄላ በገበሬው እጅ ገብቶ ይኸው እንደተባለው አርሶ አደሩ በገበያም ደረጃ ከፍተኛ ዋጋ እየሸጠ ነው። በመጠቀምም ደረጃ ቢሆን ጥሩ እየተጠቀመ ነው ያለ ነው። ስለዚህ አሁንም ይሄ ምርምር እንደተባለው በተለይ እንደ ጭሳ ምስር አምራች አካባቢ ነው። እንግዲህ ይሄ ምስር ማምረት ከእጃችን ከወጣ ብዙ ወቅቶችን አሳለፍ። እስካሁን ድረስ የሚገርምህ እኔ አልተውኩም። በኩባያ ቢሆን በሳህና ከምዘራው እንትን ጋር አንድ ትልም ሁለት ትልም ታልዘራ በምንም አይነት አልፎኝ አያውቅም። ግን አይሆንም። ተበቀለ በኋላ ገንብቦ ግማሹ እንደ እንትን ትንሽ ሆኖ ድብን ብሎ ነው የሚቀረው። ስለዚህ አሁን ይሄ ምርምር እንደዚህ ከመጣልና በስፋት ከመጣ አምና ሞክረናል። ዘንድሮ ነው በእኛ ቀበሌ እየሞከርን ነው። ምስሩ ጥሩ ነው። አምና እየተዘራው ምናልባት እኔ ስጋት የሚለኝ አሁን የምንዘራው የምንመራመር ያለው አፈርን ቆልለን መደብ አዘጋጅተን ነው። ሁሉም ማሳችንን አፈር ቆልለን መደብ አዘጋጅተን መዝራት በጣም አዳጋች መስሎ ነው የሚታየኝና ይህ ምርምር አሁን በለበሶች እንደ ስንዴው አሁን ስንዴ ከእንክርዳድ ከተለያየ ነገር አሁን ነፃ የሚሆነው ውሃ ስለማይተኛበት በማንጠፍጠፍ ስለምንጠቀም ያው ጥሩ እየተጠቀምን ያለ ነው። ስለዚህ በዛ አይነት መልኩ ደግሞ ሙከራው እየተካሄደ ይህ ምስር እንደ ባቄላው አላህ ጋር መልሶ በእጃችን ቢገባ፣ ምክንያቱም አሁን ከገበያ እህሎች ውስጥ አንዱ ገበሬው ከሚጠቀምባቸው በመጀመሪያ ምስር ነበር። አሁን ደግሞ ጌታ ምስርን እንትን ሲል አብሽን እንደ ጥሩ የገበያ እንትን ሆነን የሆነ የተለያየ ለማዳበሪያችን ለምናችን አሁን የምንሸጠው ያን አብሽ ነው። አለበዛ በፊት ከምስር በፊት አብሽ አይታወቅም። አንዘራምም፣ ብንዘራም ለእህል መከላከያ እያልን ጎዳና ላይ ምናምን ነበር አብሽ የሚዘራው። ምስርን ሆን ብለን ነው የምናመርተው፣ ሆን ብለን ነው የምንዘራው። ጥሩ ምርት እናገኛለን። ዋጋውን በፊት የነበረው ርካሽ ቢሆን በወቅቱ ባለው እንትን እየተጠቀሙ ነው። ስለዚህ አሁንም ይሄ ይቀጥልልንና ይሄ ምርምር በስፋት ተይዞ ገበሬው በማንጠፍጠፍ ደረጃ እንዲሄድበት እንዲሞከር እንጂ ጥሩ ነው። በዚሁ ቀጥሉበት። አቶ አወልም ቢሆን በማስተባበሩ በመሆኑ በእኛ ቀበሌም በዛም በጣም ሳናመሰግን አናልፍም። እኛ ባቄላ በናወል ምርምር መምጣቱን ያው ሲሪንቃ ምርምር ሲሉ ነው እንጂ በማን እንደሆነ አናውቅም። አሁን ግን ከአንተ ከጓደኞች ጋር በእነ አቶ አወል በመሪ እንትንነት በድርጅቱ አስተባባሪነት ይሄ ባቄላ ከተመለሰ ምስር ተረባርባችሁ ብታደርጉልን። ከዛ ቀጥሎ በእርግጥ የተባለው ሽምብራ ነው። ሽምብራ አብዛኛውን የኛ ሀገር አሁን ብዙም አንጠቀምም በፊትም ቢሆን፣ ምክንያቱም ስለማንዘራ አንድ ሰው አንድ ትልም ሽምብራ የዘራ እንደሆነ ወራጅ ወጪው ነቅሎ ጠርጥሮ ነው የሚጨርሰው። ምክንያቱም በብዛት ስለማይዘራ እንደ ብርቅ ነው የሚታየውና በስፋት እንዲዘራ ከሆነ እኛም እንሞክራለን። እናንተም በርቱልን። በእኛ በኩል ያለው ነገር ይሄ ነው። ምስር እስካሁን በምናደርገው ነገር ጥሩ ነው፣ ጥሩ ውጤት ነው። ከእያንዳንዷ መደብ እየነቀል ያችን እያሸን ምን ምን ያህል ግራም ምን ምን ያህል ኪሎግራም እንደሆነች አቶ አወል ያውቃል። በዛ መልኩ እያስረከብን ያለ ነው እና በዚሁ ቀጥሉበት። እናመሰግናለን። ጨርሻለሁ።